አድዋ ሕያው ተጋድሎ ሕያው ድል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2017 የዝክረ አድዋ የኪነ ጥበባትና ብዝሃ ሚዲያ ትርኢት ነው። ዓለም በቅኝ ግዛት ስር ወደቀች። አንድ ሶስተኛው የዓለም ሕዝብና ሀገራት በቅኝ ግዛት ስር ወደቁ። ብዙ ጊዜ ይህ ጉዳይ በታሪክ ምሁራን ይነገራል። በተለይ አውሮፓውያን አፍሪካን ለመቀራመት በርሊን ላይ ከወሰኑ በኋላ 90% የሚሆኑ የአፍሪካ ሀገራት በቅኝ ግዛት ስር ወድቀዋል። አፍሪካውያን መልከ ብዙ ተጋድሎ ቢያደርጉም በምዕራብ አፍሪካ የሳሞሪ ቱሬ ተጋድሎ፣ በደቡብ አፍሪካ የዙሎች ተጋድሎ፣ በዚህም በሱዳን ወንድሞቻችን የተደረገው ተጋድሎ የአውሮፓን የግፍ ወረራን ጫና ሊቋቋሙ በፍጹም አልቻሉም። የተስፋ ጎህ የፈነጠቀ ብርሃንን ያጎናሰፈ ሕያው ተጋድሎዋ ሕያው ድሏ አድዋ አድዋ አድዋ። 20,000 ወታደሮች ያሉበት የአውሮፓ ጦር በአፍሪካ ሰዎች ተሸነፈ። በእኔ እምነት መሰረት በዘመናችን ታሪክ ውስጥ እንደ አድዋ ያለ ጦርነት የለም። ይህ በርክሌ ስለ አድዋ ጦርነትና ድል አቻ የለሽ መሆን የሰጠው ምስክርነት ነው። ይህ በዘመናችን ታሪክ ወደር አቻና እኩያ የታጣለት የአድዋ ጦርነትና ድል ግን ታሪኩ የሚጀምረው ከየት ነው?
ጦርነት ከመናገር በፊት
በፊት የአድዋን ጦርነት ከመናገር በፊት
በፊት
ጣሊያኖች ወደ ኢትዮጵያ ወሰን እንዴት
እንዴት እንደገቡና እንደተስፋፉ መናገሩ ተገቢ ነው።
እኮ እንዴት?
በኢትዮጵያ አቆጣጠር በ1862 ዓመተ ምህረት
የስዊዝ ካናል ሲከፈት
በርቀት ለሚገኙት የእንግሊዝና የፈረንሳይ ቅኝ ግዛት
ኢምፓየሮች የንግድ ዕቃዎቻቸውን በትርፋማነት
ለማጓጓዝ ቀይ ባህር እጅግ አስፈላጊ ሆኖ ተገኘ።
ቀይ ባህር፣ ባህረ ምድር። እሺ።
በወቅቱ በቅኝ ግዛት ረገድ ወደ ኋላ ቀርታ የነበረችው የኢጣሊያ
አንድ የንግድ ኩባንያ
አሰብ ላይ መሬት ገዛ።
እሺ።
ከዛማ ምን እሺ አለው። ይህ ከሆነ 14 ዓመት
በኋላ በ1876
የንግድ ኩባንያው
ለሀገሩ ለኢጣሊያ መንግስት የአሰብን መሬት ሸጠው።
አሃ።
ይህ መሬት ነው በሂደት ወደ ቅኝ የተገዛ ሀገርነት የሚለወጠው።
ገባችሁ?
አሃ ገባን።
እኔ ግን ለምንድን ነው ኢትዮጵያን የሚገጥማት መከራና ችግር የሚጀምረው?
በባህረ ነጋሽ የባህር በር በኩል በሚመጣ ጠላት የሚሆነው?
ኢትዮጵያ በታሪካዊ የባህር በሮቿ ላይ ተፈጥሯዊ የባለቤትነት መብት ስታነሳ ድሮም እንዲሁ ነበር ማለት ነው።
አዎ፣
ድሮም፣ ትላንትም፣ ዛሬም፣ ነገም አንድም ከውሃዋ አንድም ካድዋዋ።
እስከ መቼ ኢትዮጵያ ከቶ ለምን ይሆን የማያልቅ ዕዳዋ የሚሆን እድሏ? አንድም ከውሃዋ አንድም ካድዋዋን፣ አንድም ከውሃዋ አንድም ካድዋዋ።
በዚህ የኢጣሊያን ወረራ
የኢትዮጵያን ከባህር በር መቆረጥ በወቅቱ የኢትዮጵያ ንጉሥ የነበሩት አፄ ዮሐንስ አራተኛ ተቃወሙ።
በተለይ በ1880 ኢጣሊያኖች ወደ ደጋው
መሬት ዘልቀው
ዊሃና ሰዓቲ የተባሉ መንደሮችን በያዙ ጊዜ
የአፄ ዮሐንስ የጦር መሪ የነበሩት ራስ አሉላ
ኢጣሊያኖች ቦታውን ለቀው እንዲወጡ ቢነግሯቸው
አሻፈረኝ በማለታቸው
ዶጋሊ ላይ ደፈጣ በመጣል ድል ነሷቸው።
መሬቶቹንም አስመለሱ።
ነገር ግን ከዶጋሊ ሽንፈታቸው ማግስት
ኢጣሊያኖች ተጨማሪ ጦር በማስመጣት
እና ቁጥሩንም እጥፍ በማድረግ የተከለከሉትን መሬት
መልሰው ከመያዝ ባሻገር ተጨማሪ ምሽጎችን በመገንባት
ቅኝ ለመግዛት ያሰቡትን መሬት
በቁጥጥራቸው ለማዋል ተጠናከሩ።
በወቅቱ ከደርቡሾች ጋር ጦርነት ገጥመው የነበሩት አፄ ዮሐንስ
በ1881 መተማ ላይ ተሰውተው ከዚህ ዓለም ድካም አረፉ።
ያን ጊዜማ ለጣሊያኖቹ ሰርግና ምላሻቸው ሆነ በሏ።
አዋ።
ከአፄ ዮሐንስ ረፍት በኋላ
ከአፄ ምኒልክ ጋር በፊት ለፊት
ግጭት
ውስጥ እስኪገቡ ባለው ጊዜ ነው ኢጣሊያኖች
ዛሬ ኤርትራ የሚባለውን ደጋማ ስፍራዎች
ተስፋፍተው የያዙት።